القيامة رجل استأجر أجيرا فاستوفى منه فرده فلم يعطيه ماله، ورجل أكل مهر زوجته، ورجل باع حرا فأكل ثمنه። ነቢያችን صلى الله عليه وسلم አላህ እንዲህ ብለዋል አሉ። ሶስት ሰዎችን የትንሣኤ ቀን ዋጋቸውን እኔ ራሴ ነኝ የምሰጣቸው ባሉ። የተበደለው ሰው ተበድያለሁ ብሎ መክሰስ ከአላህ ፊት አይጠበቅበትም። የዛኔ እነዚህን ሰዎች አላህ ራሱ አምጥቶ ዋጋቸውን ይሰጣቸዋል። የመጀመሪያው ምን አይነት ሰው ነው አሉ? رجل استأجر أجيرا فاستوفى منه فرده فلم يعطه ماله። አንድ ሰው ሰራተኞችን ቀጥሮ የሚፈልገውን ስራ ካሰራ በኋላ ደሞዛቸውን አልሰጥም ሂዱ ብሎ የከለከለ ሰው፣ ይሄ ሰው በጣም ትልቅ ወንጀል አድርጓል። አላህ በጣም የተቆጣበት ሰው ነው ሰው። ሁለተኛ ورجل أكل مهر زوجته፣ የሚስቱን መህር ጥሎሽ የበላ ሰው፣ የሚስቱን ጥሎሽ መህር ያለሷ ፍቃድ በፍጹም ሊቀማት አይገባም። ሶስተኛ ورجل باع حرا فأكل ثمنه፣ ባሪያ ያልሆነን ሰው ባሪያዬ ነው ብሎ ሽጦ ገንዘቡን የበላ ሰው። ስለዚህ ይህ ሰውዬ ቅጣት ይጠብቀዋል። አንተ በዚያ ላይ ዱዓ ብታደርግለት ሐቅ ትችላለህ። እሺ።
እሺ፣ ጀዛከላህ ኸይር።
ሐዋርያቶች በሙሴ በኩል እንደ ሙሴ ያለ ነቢይ ይላካል የተባለው ራሱ ኢየሱስ ነው ብለው ተናግረዋል። ስለዚህ ሙሴ ኢየሱስ ልክ እንደ ሙሴ ያለ አንድ ነቢይ እንጂ ሌላ አይደለም። እሺ፣ በቁርአንም ላይ የተነገረበትን ምዕራፉንና አንቀጹን ከፈለጉ እንሰጣቸዋለን። እሺ፣ ቃል በቃል እኔ ነቢይ ነኝ ብሎ ኢየሱስ ተናግሯል።
እሺ፣ የቁርአኑን ቁጥር ተነግረኛለህ ለእኔ?
ይቻላል። እሺ፣ ምዕራፍ 62 ቁጥር 6 ላይ።
ምዕራፍ 62
ቁጥር 6፣ እሱ ላይ አንደኛ መልእክተኛ ነኝ፣ አላህ ወደ እናንተ የላከኝ መልእክተኛ ነኝ ብሏቸዋል። ልክ እንዲሁ ደግሞ ምዕራፍ 19፣ ምዕራፍ 19 ቁጥር 1 ላውጣልሽ። ሱራ መርያም ምዕራፍ 19 እኔ ነቢይ ነኝ ብሎ የተናገረበት ቦታ ነው። ቁጥር 30።
እሺ፣ እና በእነሱ መጽሐፍ ላይ ያለውንም ደግሞ ብትነግረኝ ደስ ይለኛል።
እሺ፣ እንግዲህ በእነሱ መጽሐፍ ላይ ኢየሱስ ክርስቶስን ቅድም እንዳልኩት አንደኛ በዘመኑ የነበሩ ሕዝቦች ሁሉ ነቢይ ነው ብለው ያምናሉ። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ፣ ማቴዎስ ወንጌል ምዕራፍ 11።
ምዕራፍ 11።
ምዕራፍ 21፣ 21።
21።
ከቁጥር 11 ላይ። ሌላው النبي الآتي إلى العالم። ሌላ ደግሞ ልጀምር። እሺ፣ ዮሐንስ 6:14።
ዮሐንስ 6:14።
ያ።
እሺ።
ዮሐንስ 6:14 አገኘሽው?
አዎ።
ሌላም ልጨምርልሽ። ኢሳ ነቢያ ሙቅተዲራ። እሺ፣ ሉቃስ 24:19።
ሉቃስ።
ሉቃስ 24:19።
ሉቃስ 24:19። እሺ።
እሺ፣ ሌሎችም አሉ። እነዚህ እሺ፣ ሌላ ጥያቄ ያለው ሰው?
ውሱፍ ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ያለኝ ሰው ካልቀደመኝ።
እሺ።
ሰላት ማለት ነው፣ ሱብሂ ሰላት በጠዋት ማለት ነው። ሱብሂ ሰላት ባስ የሚመጣው ወደ ስራ የምንሄድበት ሰዓት 11 ሰዓት ነው ታውቃለህ። ስለዚህ 10 ሰዓት ተኩል 10 ሰዓት ምናምን ነው አስቀድመን የምንሰግደው። እንዴት ነው ይሄ ነገር? እንዴት ነው የምታየው?
አዛን ከመባሉ በፊት ከሆነ መስገድ አይቻልም። አንድ
እኮ እሱን እኮ ነው። አሁን አዛን ከአዛን በፊት ነው የምንሄደው። ከአዛን በፊት ደግሞ ቦታው ሩቅ ስለሆነ የምንሄደው እዛ ስራ ቦታ የምንደርሰው 1 ሰዓት አካባቢ ነው። እዚሁ ቀድመን ካልሰገድን ደግሞ ሰላታችን ይቀራል። እንዴት ነው?
መኪና ላይ መስገድ ትችላላችሁ። ነገራቸው ጓደኞች ነው። ነቢያችን ሰለላሁ ዐለይሂ ወሰለም በግመል ላይ የተጓዙ እያሉ ሰግደዋል። ወቀድ ሰላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሁወ ዐላ ራሂለቲሂ። ስለዚህ ይቻላል፣ ችግር የለም። ስለዚህ በግመል በመኪና መስገድ ትችላላችሁ። ወቅቱ የማይወጣ ከሆነና ከታክሲ እስክትወርዱ ድረስ ጊዜው የማያልፍ ከሆነ የዛኔ እንደወረዳችሁ ትሰግዳላችሁ። ነገር ግን እስክትሄዱ ድረስ ጊዜው ወቅቱ ከመኪናው ሳትወርዱ የዛኔ መኪናው ላይ ስገዱ እንጂ ወቅቱ ሳይ
ለምን አንተ አታቀርም?
መግሪብም እንደዛው ነው ማለት ነው። እሱ መግሪብም ከዛ ከስራ ቦታ የምንመጣው 12 ሰዓት ሳይሞላ ነው የምንነሳው እና ቤት የምንደርሰው ደግሞ ኢሻይ ካለፈ ነው። 2 ሰዓት ምናምን ነው። 2 ሰዓት ተኩል አካባቢ ነው።
እሱንም እንዲሁ መኪና ላይ መስገድ አለባችሁ። ጊዜው ይወጣል እስከ ኢሻ እስክደርሱ። ስለዚህ ያለው መንገድ ካልሆነ ስራቸውን መቀየርና ለማስተካከል መሞከር ነው። እሺ፣ እንደዛ መኪና ላይ ብቻ ነው መስገድ።
እሺ፣ ሱብሂ ከአዛን በፊት መስገድ አይቻልም ማለት ነው። አዛን ስንት ሰዓት ነው የሚወጣው? 11 ተኩል ነው።
ከአዛን በፊት አይቻልም። መኪና ላይ እንዴት መኪና ላይ ቁጭ ብላችሁ ትሰግዳላችሁ? ቂብላው እንዴት ችግር የለም። ቂብላው ቢቀያየር ነቢ ሰለላሁ ዐለይሂ ወሰለም ግመል ላይ ሰግደዋል። ቂብላዋን መቼም ጠብቃ አትሄድም እሷ። ስለዚህ ችግር የለውም። እሺ፣ ቁጭ ብላችሁ ትሰግዳላችሁ።
ሱብሂ አሁን ሱብሂ አዛን ካልሰማ፣ አዛን ስለማይሰማን ማለት ነው። እዚህ መስጊድ ቅርብ ካለለ 11 ሰዓት አይቻልም። 11 ሰዓት ሲሆን መስገድ።
ወንድም፣ አዛን ሳይባል በፊት መስገድ አይቻልም። አዛን ከተባለ በኋላ ነው መስገድ ያለብህ ለሶስተኛ ጊዜ። ስለዚህ አዛን የሚባለው ደግሞ ታክሲ ላይ ሁኜ ነው አልክ አይደለ? እስክትደርሱ ድረስ ቦታው ደግሞ ወቅቱ ይወጣል አልክ። ስለዚህ ታክሲ ላይ የመስገድ እድል ብቻ ነው ያለ።
እሺ፣ thank you። እሺ።
ካልሆነ ስራን ቀይሩት ከቻላችሁ። እሺ፣ ቀጣይ ጥያቄ አለሽ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
ደህና ነኝ አልሐምዱሊላህ።
እንኳን ባጫጭር ሰው ቁርአን ያን መስገድ ይቻላል። ያው ብዙም አናውቅ ሰዎች ስላለን እንዴት ነው?
ችግር የለውም።
እስኪ ይሄን ነገር አብራራልኝ እስኪ።
ሲጀምር ከፋቲሓ ውጭ ያለው ሱና ነው። ባትጨምሩም ራሱ በፋቲሓ ብቻ መስገድ ትችላላችሁ። በላጩ ግን ብትጨምሩ ነው። እንደ አጠቃላይ አጫጭር ሱራዎችን ብንቀራ ይቻላል ወይ ነው ጥያቄ። ከፋቲሓ በኋላ ይቻላል፣ ችግር የለውም።
መርሀባ። ጥያቄ ነበር ይሄ ነበር ያኔ ብዙም ስለማልቀታ አልቀረሁ ለዛ ነበር። እና ደግሞ ብዙ ጊዜ ጽፌልህ ነበር ያኔ በውስጥ ያኔ እንደመጣ በኋላ አስገባኝ ምናምን ብዬው አላየኸውም መሰለኝ። ወላሂ ጽፌልህ ነበር፣ ቁጥሬን እራሱ አስቀምጬልህ ነበር። እንደማ ባየኸው
ላኢላሀ ኢለላህ። አላየሁትም። እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ ያው tap tap እናድርግ ነው፣ complete እናድርግ ነው እኔ የምለው። እኔ ሰው ደግሞ
አዎ፣ እሺ፣ ሌላ ጥያቄ አለ? መርሐባ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ አንድ ጥያቄ ነበረኝ አስዬ።
እሺ።
እሺ፣ እኔ ሰለምቴ ነኝ፣ አዲስ ሰለምቴ ነኝ። አልሐምዱሊላህ ወደ ነቢያት የሆነ ሃይማኖት አላህ የጠራኝ በጣም አልሐምዱሊላህ እያልኩ ነው እና ስላስገባኝም በጣም አመሰግናለሁ። እና የሆነ አንድ ጥያቄ ነበረኝ ለጊዜው እና ኢትዮጵያ ላይ ልጆቼንም እናቴንም እንዳለ ቤተሰቦቼንም ካፍር ናቸው። እኔ እንደሰለምኩም አልነገርኳቸውም ገና አሁን አዲስ ነኝ። እና አሁን የክርስቲያኖች አመት በዓል ሲመጣ ለእነሱ ብር ለአመት በዓል ብሎ ብር መላክ እንዴት ይታያል? ሀራም ይሆንብኛል?
እሺ፣ ቤተሰቦቻቸውን የሌላ እምነት ተከታይ ከሆኑ አመቱን ሙሉ መርዳት ትችላላችሁ፣ በሁለት ጊዜ ብቻ ስትቀር። አመቱን ሙሉ ይቻላል፣ በሁለት ጊዜ ብቻ ስትቀር። ያም መቼ ነው? የበዓል ቀንና የአምልኮ ማስፈጸሚያ ለዚያ ተግባር ቢጠይቋቸው፣ እነዚህ ክህደት ናቸው። በምድራዊ ሕይወታቸው በጥቅሉ መርዳት ትችላላችሁ። ስለ ምድራዊ ሕይወታቸው አላህ እንዳውም አግዟቸው ብሏል። وصاحبهما في الدنيا معروفا ይላል። በምድራዊ ሕይወታቸው መልካም ዋልላቸው ብሏል። የሚበሉት፣ የሚጠጡት፣ የሚለብሱት ሕይወታቸውን መምሪያ ችግር የለውም እርዷቸው። ነገር ግን አላህ የሚካድበት የሆኑ ተግባራቶችን መፈጸሚያ የዛኔ ነው። አምላክ ሞተ ብሎ እያከበረ ቤተሰብህን እንኳን አምላካችሁ ሞተ ብለህ እርዳታ የምታደርግላቸው ከሆነ ስህተት ነው። የምትወዳቸው ከሆነ ምንድነው ታዲያ ማድረግ የሚጠበቅብህ ከተባለ አምላክ አይሞትም ብለህ ማስረዳት ነው። ያቸው ከጎናቸው የምትቆሙት መልካም ነገር ሲያደርጉ ብቻ ሳይሆን ክፉ ነገር ላይ ሲወድቁ ከዚያ ከክፉ ነገር እንዲመለሱ ማስተማር፣ ይሄ ነው ትልቅ መልካም ነገር ብሎ ማለት ገብታችኋል አይደል? ስለዚህ አምላክ ተወለደ ብሎ ሲያከብር እንኳን አምላክ ተወለደ ብለህ መርዳት ሳይሆን አምላክ አይወለድም አይወልድም ብለህ ማስረዳት ነው። ወደ እውነተኛው መንገድ እንዲመለሱ ማስረዳት ነው ያለባቸው። ነቢያቶች ቢኖሩ ይህን የሚያደርጉት። አብርሃም አባቱ በዓል በሚያከብሩ ጊዜ በአባቱና ቤተሰቦቹ ህዝቡ እንዳለ እንሂድና ክብር በዓላችን ላይ ተሳተፍ አሉት። አልሳተፍም። فقال إني سقيم፣ እኔ አሞኛል አላቸው። አልሄድም አላቸው። ከዛ እንዳውም ከባዕድ አምልኳቸው ይከለክላቸው ነበር። ጣዖቶቻቸውንም እስከ መሰባበር ሁሉ ደርሷል። ይህን ታውቃላችሁ። አይ እንኩ ጣዖቶቻቸውን የምታከብሩበት ወጭ ምናምን ብሎ በፍጹም አልሰጣቸው። ስለዚህ እኛ የነቢያት ተከታይ ከመሆናችን አንጻር ነቢያቶች ቢኖሩ ዛሬ እነዚህም በዓላቶች ሲያከብሩ አብረው ይጋሯቸው ገብቶሃል አይደል? ስለዚህ ቤተሰቦችህን አምላክ ሞተ ብሎ ሲያከብሩ ጊዜ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 አምላክ እንደማይሞት ተቀምጧል፣ የማይሞተውም እርሱ ብቻ ነው። አንድም ሰው እንኳን አላየውም፣ ማንም ሊያየው አይቻለውም። ማንም ሊቀርበው በማይችል ብርሃን ይኖራል። ክብር ለዘላለም እስከ ዘላለም ለእርሱ ይሁን አሜን ይላል። ስለዚህ ያውና አምላክ እንደማይሞት እየተናገረ መጽሐፉ እንዴት ነው አምላክ ሞተ ብለን የምናከብረው ብላችሁ ቀስ ብላችሁ አስረዳቸው ከመጽሐፋቸው። እንደዛ እንጂ ማድረግ ያለባችሁ በበዓላቶቻቸው ጊዜ አብሽሩ፣ ጠንክሩ፣ እንኩ ይሄን እንርዳቸው ማለቱ ተገቢ አይደለም። አመቱን ሙሉ መርዳት ትችላላችሁ፣ አልከለከላቸውም እስላም። ክህደትና የአምልኮ ተግባር ከሆነ ግን የዛኔ ማስተማር ነው ያለባችሁ። እሺ።
እሺ፣ አመሰግናለሁ ኡስታዝ። ያው ሌላ ጥያቄ ማለኝ አሁን ስራ ላይ ስለሆንኩ በተመቸኝ ቀን ገብቼ እጠይቃለሁ። አመሰግናለሁ።
ብስምላህ ብስምላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝና።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ
ኡስታዝ።
እሺ።
ኡስታዝ፣ አንድ ጥያቄ ነበረኝ።
እሺ፣ ጥያቄ ነው።
ጥያቄ መመጀን ማለት ይሄ ተፍሲሩ ጥቅል ትርጉሙ ምንድን ነበር ኡስታዝ? መመጀን የምትለዋ ብቻ።
ተወሱል ይባላል በአረበኛ። أي أخذ
ያው ዝሮ ዝሮ እኔ ትንሽ የቅርብ ሰለምቴ ስለሆንኩ ነው።
ችግር የለም አዳም። ወደ አላህ የሚያቀራርብህን ነገር መያዝ ማለት ነው። واتخاذ الوسيلة بينك وبين الله سبحانه وتعالى لأجل التقرب إليه። ይሄ ነው መመጀን ብሎ ማለት ወደ አላህ እንዲያቀራርበኝ ብለህ በአንተና በአላህ መካከል አንድን ነገር መያዝ ማለት ነው። እና መመጀን የሚፈቀድና የማይፈቀድ አለ። የማይፈቀደው ምንድን ነው ከተባለ التوسل بالأشخاص፣ በሰዎች መመጀን፣ በነቢይም ሊሆን ይችላል፣ በመላእክም ሊሆን ይችላል፣ በምንም ነገር በወልይ ገለማ፣ ይሄ አልተፈቀደም። ታዲያ የተፈቀደው የተወሱል አይነት ምንድን ነው ከተባለ አላህ በቁርአን ላይ ገልጿቸዋል። ነቢ ስ ላ ስለም ሐዲስ ላይ ገልጸዋቸዋል። አንደኛ التوسل بأسمائه وصفاته፣ ሁለተኛ التوسل بالإيمان፣ ሶስተኛ التوسل بالأعمال الصالحات፣ አራተኛ التوسل بإظهار الحال። ነቢያችን አላህ በቁርአን ላይ ምን ይላል? ولله الأسماء الحسنى فادعوه بها፣ ለእኔ ለአላህ ጥሩ ጥሩ ስሞች አሉኝ በእነርሱ ለምኑኝ አለ። ስለዚህ በስሞቹና በባህሪያቶቹ ወደ አላህ سبحانه وتعالى መመጀን፣ لأن أسماءه وصفاته منه፣ ስሞቹና ባህሪያቶቹ ከእርሱ ናቸው እና በእነርሱ ችግር የለውም። ለምሳሌ يا غفور اغفر لي፣ يا رحمن ارحمني برحمتك፣ አምላኬ አላህ ሆይ በእዝነትህ እዘንልኝ፣ ወደ እርሱ በስሞቹ መለመን እርሱ። ሁለተኛ التوسل إلى الله سبحانه وتعالى بالإيمان፣ በእምነትህ ልክ በቁርአን ላይ እንዳለው ربنا إننا آمنا فاغفر لنا ذنوبنا፣ ጌታችን አላህ ሆይ እኛ አምነናል ብለው በእምነታቸው እንደሚጠይቁት አላህ። ሶስተኛ التوسل إلى الله بإظهار الحال፣ ማንነትን በመግለጽ ወደ አላህ ተወስል ማድረግ፣ ልክ አደምና ሐዋ ተውበት ያደረጉበት መንገድ፣ قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين አሉ። ነቢያቶች ይሄን ብዙ ቦታ ይጠቀሙበታል። لا إله إلا أنت سبحانك إني كنت من الظالمين፣ እኔ ራሴን ከበደልሁኝ አለሁኝ ብሎ ማንነቱን ገለጸ። ዩኑስ عليه السلام አላህ ከአሳ ነባሪ ሆድ አወጣው። አደምና ሐዋም ልክ እንዲሁ ማንነታቸውን በመግለጽ ወደ አላህ ተውበት አደረጉ። ይሄ ነው ገብቷችኋል። ሌላኛው ተወሱል ማድረግ፣ በመልካም ስራ ተወሱል ማድረግ።
ግን ኡስታዝ
ይህ ሐዲስ ላይ እንደተገለጸው ካለፉት ሰዎች መካከል ነቢያችን صلى الله عليه وسلم ሲናገሩ የሆነ ዋሻ ውስጥ እንደገቡ እንደ አጋጣሚ የሆነች ትልቅ ቋጥኝ ድንጋይ መጥታ ዘጋችባቸው፣ መውጣት አልቻሉ። ሁላቸውም በመንገድ ሲሰሩት የነበሩ መልካም ስራ አምላክ አላህ سبحانه وتعالى ምክንያት እንዲያወጣቸው ነው እና ይህ ነው የሚችለው። እሺ።
ኡስታዝ፣ ግን አንዴ አሁን
ምን አልከኝ?
ወርዷል መሰለኝ። ብስሚላህ ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኡስታዝና፣ እንዴት ነህ? ሰላም ነው? አማን ኖት?
አለን አለን፣ አልሐምዱሊላህ። እንዴት ነህ?
አለን፣ ተጠፋፋን እኮ አለው። ያ ብዙ ጊዜ አልሐምዱሊላህ። አንድ ሁለት ከኔ ጥያቄና አንድ ደግሞ አንዳንድ እስቲ አጅር እንፈልግ ብዬ አንዳንድ text ደግሞ ጥያቄውን ስለማይመችህ የጻፍኩት አለ። ፈቃደኛ ነህ?
እሺ።
እሺ፣ መጀመሪያ ከራስ ልጀምርና ሱረቱል በቀራ ብዙ ጊዜ ያው በቤት የሚቀራ ሱረቱል በቀራ ሸይጣን አይገባም ይላል እና ሱረቱል በቀራ በማንበብ ነው ወይስ በመስማት ነው? ወይስ ሱረቱል በቀራው በያለንበት ቦታ ነው? በመኪናም በማንኛውም ቦታ በመስማት ወይም በመቅራት ነው ሸይጣኑ የማይገባው? አንዱ ጥያቄ እሱ ነው። ሁለተኛው ደግሞ
አንደኛ የመጀመሪያው በመቅራት ነው። ነቢያችን صلى الله عليه وسلم اقرءوا سورة البقرة فإن أخذها بركة وتركها حسرة ولا تستطيعها البطلة። አደራ ሱረቱል በቀራን በቤታችሁ ውስጥ ቅሩ አሉ። እርሷን መያዙ የአላህ በረከት ነው አሉ። በረከት ነው። ሁለተኛ ደግሞ እርሷን መተውና ችላ ማለቱ ደግሞ ጸጸት ነው በእናንተ ላይ አሉ። ሶስተኛ ድግምትም እርሷን መቋቋም አይችልም ብለው ተናግረዋል ደጋሚዎችን። ስለዚህ ቤታችሁን በሱረቱል በቀራን ቅሩ። ሌላውንም ሱራ ማንኛውንም ቁርአን ስትቀሩ ሰይጣን እዛ ቤት ውስጥ እንዳይገኝ ይሆናል። መላእክቶች ይከቧቸዋል፣ ያዳምጧቸዋል። ሐዲስ ላይ እንደተገለጸው ما اجتمع قوم في بيت من بيوت الله يتدارسون كتاب الله إلا حفتهم الملائكة وغشيتهم الرحمة እያሉ ነቢ صلى الله عليه وسلم وذكرهم الله فيمن عنده ብለው ተናግረዋል። ሰዎች በቤታቸው በአንድ ቦታ ላይ ተሰባስበው የአላህን አንቀጾች ያማማሩ የአላህ እዝነት ያካበባቸው ቢሆን እንጂ መላእክቶች ልክ እንዲሁ የከበቧቸውና ያዳመጧቸው የሰሟቸው ቢሆን ይህም ከእርሱ ዘንድ በጥሩ ያወሳቸው ቢሆን እንጂ ብሎ ተናግረዋል። ስለዚህ ይሄ ነው إن البيت الذي يقرأ فيه القرآن يتراءى لأهل السماء كالنور። ነቢያችን صلى الله عليه وسلم ከሐዲስ ላይ ምን ብለዋል? ቁርአን የሚቀራበት ቤት በምድር ላይ ለሰማይ ነዋሪዎች ልክ እንደ ብርሃን ሆኖ ይታያቸዋል። ልክ የምድር ሰዎች ወደ ሰማይ ሲመለከቱ ከዋክብቶች ብርሃን ሆነው እንደሚታያቸው ብሎ ተናግረዋል።